በዓለም አቀፍ ደረጃ ከቀዳሚዎቹ የጤና ችግሮች መካከል አንዱ ነው የስኳር በሽታ። በዚህ ረገድ አመጋገብን በማስተካከልና የአካል ብቃት እንቅስቃሴን በማድረግ የስኳር በሽታን መከላከል እንደሚቻል ያነጋገርናቸው የጤና ባለሙያ ነግረውናል። በሽታው የሚያስከትለውን ችግር ለማቃለልም ሕክምና መከታተልና የኑሮ ዘይቤን ማሻሻል ይገባልም ብለዋል። ስንታየው ኃይሉ አነጋግራቸዋለች።
በዓለም ላይ ተላላፊ ካልሆኑ በሽታዎች ቀዳሚ የሆነው የስኳር በሽታ በደም ውስጥ ከመጠን በላይ ግሉኮስ ሲኖር የሚፈጠር በሽታ ነው። የዚህም መንስኤ በተፈጥሮ ከጣፊያ የሚመነጭ ኢንሱሊን የተባለ ኬሚካል በቂ በሆነ መጠን አለመኖር ወይም ፈጽሞ አለመመረት ነው። የበሽታው መንስኤዎች በርከት ያሉ ናቸው ይላሉ በደብረ ብርሃን ዩኒቨርሲቲ አስራት ወልደየስ ጤና ሳይንስ ካምፓስ ሐኪም ግዛው ሆስፒታል የውስጥ ደዌ ስፔሻሊስቱ ዶክተር ሰይፈ ፈለቀ።
በዋናነት ህመሙ የሚከሰትበት ዋነኛ ምክንያት ሰውነታችን ስኳራችንን ለመቆጣጠር የሚያገለግለው ኢንሱሊን የሚባል ሆርሞን አለ፣ ኬሚካል አለ። እሱም ከቆሽታችን ውስጥ ነው የሚመነጨው። የሚያመነጩት ሴሎችን beta ሴሎች ይባላሉ። እነዚህ ሴሎች ሰውነታችን የራሳችንን ሰውነት እንደ ባዕድ በመቁጠር በሂደት ቀስ በቀስ ዝግመታዊ በሆነ ሂደት ቀስ በቀስ እነዛን beta ሴሎች በማጥቃት ያ ኢንሱሊን ስኳራችን የሚቆጣጠረው ኢንሱሊንን እንዳያመነጩ በማድረግ ሙሉ በሙሉ ኢንሱሊን እንዲያንሰው ሰውነታችን በማድረግ ያው ያለ ቁጥጥር ስኳሩ እንዲጨምር ያደርጋል ማለት ነው።
ለበሽታው አጋላጭ የሚባሉ ምክንያቶች ማጨስ፣ መቃም፣ የውፍረት ሁኔታን ጨምሮ ከእድሜ ጋር ተያይዞም ሊከሰት ይችላል። ከልብና ከደም ቧንቧ ጋር ተያይዞ የሚመጡ የበሽታ አይነቶች አጋላጭ ሊሆኑም ይችላሉ። ምልክቶቹን ማሳየት ጨምሮ ምንም አይነት የበሽታ ምልክቶችን ሳያሳይም ሊመጣ እንደሚችል ይገልጻሉ።
የአንደኛው አይነት የስኳር አይነት ሙሉ በሙሉ የኢንሱሊን ማጠር ስላለ ስኳሩ በአጭር ጊዜ ውስጥ ነው የሚጨምረውና ምልክት ለማሳየት አቅም የሚያገኘው ማለት ነው። ስለዚህ ከፍተኛ የሆነ ውሃ መጥማት፣ ምግብ የማስፈለግ፣ ከ3 ሊትር በላይ ሽንት በሌሊት ውስጥ ተደጋጋሚ እየተነሱ ሊሸኑ ይችላሉ ማለት ነው። ሁለተኛው አይነት ስኳር ግን የነርቭ ችግር፣ ያለ እድሜ የማየት የብርሃን የመቀነስ ችግር፣ እንዲሁም ይሄ peripheral neuropathy የምንለው የእግር አካባቢ ላይ የነርቮች በአግባቡ ስራቸውን አለመስራት፣ ከሱ ተከትሎ ደግሞ ቁስል፣ የማይሽር አይነት ቁስል እግር አካባቢ ላይ መከሰት፣ የኩላሊት ችግር፣ እነዚህ ነገሮች ሊከሰቱ ይችላሉ ከመጀመሪያው ማለት ነው።
በሽታው የልብ ድካም፣ ስትሮክ፣ አይነ ስውርነት፣ የኩላሊት ስራ ማቆምን፣ ከወገብ በታች ያለን የሰውነት ክፍል ላይ ከባድ ጉዳትን ጨምሮ በርካታ የጤና ጉዳቶችንም ያመጣል። የተለያዩ የአካል ብቃት እንቅስቃሴዎችን ማድረግ ጠቀሜታው የጎላ መሆኑን ያነሱት ዶክተር ፈለቀ በሽታው ተገኝቶ ሕክምና የጀመሩ ታካሚዎች ሕክምናቸውን በአግባቡ መከታተል እንደሚኖርባቸውም አንስተዋል።
በተለይ ሁለተኛው አይነት ስኳር እድሜያቸው ከ40 ዓመት በላይ የሆኑ እንዲሁም ከ75 ዓመት በታች ከሆኑ የኮሌስትሮል መቀነሻ መድኃኒት ለሁሉም ስኳር ታካሚዎች መካከለኛ መጠን ያለው የኮሌስትሮል መቀነሻ መድኃኒት መጀመር አለበት። እግራቸውን በየጊዜው check ማድረግ፣ ቁስል እንዳይከሰት ምቾት ያለው ጫማ ማድረግ ያስፈልጋል። Almost በየቀኑ እግራቸውን check ማድረግ አለባቸው። ሐኪም ቤት በመጡ ቁጥር ደግሞ ቢያንስ በ6 ወር በአንድ ዓመት የእግራቸው ሁኔታ check መደረግ አለበት። አይናቸው እንደዚሁ ራሱን የቻለ ምርመራ አለው፣ fundoscopic examination የሚባል፣ እሱንም እንደዚሁ መጀመሪያ check መደረግ አለባቸው። ከዛ በኋላ ደህና ከሆነ በየአመቱ እንደየአስፈላጊነቱ check እየተደረጉ አስፈላጊው ሕክምና እየተደረገ ይቀጥላል ማለት ነው።
ጤናማ የአኗኗር ሁኔታን መለማመድ፣ የታሸጉ የምግብና መጠጥ ግብአቶችን አዘውትሮ ባለመጠቀም የሰውነት ክብደትን ማስተካከልና የጤና ምርመራዎችን በወቅቱ ማድረግ ተገቢ መሆኑንም ዶክተር ሰይፈ አሳስበዋል።